ለምን ስታወራ እምባዬ እንደመጣ ታውቃለህ? የምርም የዋህ ነህ። እግዚአብሔር ኢየሱስ ምስክሬ ነው። የዋህ ነህ። ለምን መሰል? በጣም ብዙ ትዕቢተኛ አለ ታውቃለህ? በጣም የሚታበይ። እግዚአብሔር የልብህን አይቶ በእጥፍ ይባርክ። ሌላ ምንም አለ። በጣም በዛ ንግግር ብዙ ተሰድበሃል። ብዙዎች ዘምተውብሃል። በ16 ዓመትህ ለቤተ ክርስቲያን የመዝሙር አልበም ለቀሃል። በተቻለ መጠን በገጠር ቤተክርስቲያን ሄደህ አገልግላል። እኔ እንኳን የተወለድኩበት ገጠር ቤተክርስቲያን ውስጥ 700 ኪሎ ሜትር አቋርጠህ መጥተህ አገልግለሃል። እዛ ገጠር ቤተክርስቲያን ውስጥ ስታገለግል አንተ ላይ ድንጋይ ወርውሬ ያለው፣ እኔ ድንጋይ ወርውሬ ያለው ኤፍሬም፣ አንተ እየዘመርክ እሳት ከጓደኞች ጋር ሁነን አድርገንብሃል። ይቅር በለኝ በዚህ አጋጣሚ እኔም በድያለሁ።
ይሄ እኮ ምንም አንዱ የወንጌል ጉዳይ ነው። ምንም ይቅርታ አያስፈልገውም። ስለ አንተ በዛ time በጌታ አልነበርክም። ስለዚህ የተሰማህን ነገር አድርገሃል። ይቅርታ መጠየቅ አይጠበቅብህም። አንዱ የወንጌል መንገድ ነው ይሄ። ተረዳኸኝ? አንተ በዛ ሰዓት ወንጌል አልገባህም። አንተ በዛ ሰዓት ትክክለኛ ነገር ነው ያደረግከው። ስለዚህ አንተ ይቅርታ መጠየቅ አይጠበቅብህም። ይሄ አንዱ የወንጌል ባህሪ ነው። ገባ? ስለዚህ ይቅርታ መጠየቅ አይጠበቅብህም። ተባረክ እንዳልክዬ።
እሺ፣ ቅዱሳን እዚህ ያላችሁ ሁላችሁም በጌታ የተወደዳችሁት ወንድሞች ኤፍዬን ባርኩት፣ እባካችሁ ባርኩት። እንደገና ደግሞ follow አድርጉት። ይሄ ትክክለኛው የቲክቶክ account ነው። እሺ እንቀጥላለን። ጸጋ ይብዛልህ ኤፍዬ። ሌላው ከኤፍሬም አገልግሎት ጋር በተያያዘ እንግዲህ በጣም ብዙ ጥያቄዎች ይነሳሉ። አንደኛው ጥያቄ ኤፍሬም በ16 ዓመቱ አልበም የመዝሙር በ17 ዓመቱ አልበም ወጥቷል። ብዙ መድረኮች ላይ ተጋብዘህ አገልግለሃል። ክፍለ ሀገር ሄደሃል። እኔ እንኳን እዛ ገጠር መንደር እንኳን ሄደሃል። ያቺ ገጠር አሁን ላሉ አገልጋዮች ምን ትመክራለህ? ምክንያቱም ኑ ብትላቸው አይሄዱም። Plane ከሌለ፣ ሆቴል ካልተዘጋጀ አይሄዱም። አንተ ምዕራብ ስትመጣ፣ እኔ ሀገር ስትመጣ አፈር ነው፣ ጭቃ ነው አውቃለሁ። ኤፍሬም ሰድቤሃለሁ፣ ድንጋይ ወርውሬብሃለሁ። ሱልጣን የሚባል አንድ ሙስሊም እንደሰደበ ታስታውሳለህ? ከገበየው ጋር የሄዳችሁ።
አላስታውስም ግን።
ገበየውን ታስታውሰዋለህ? ፓስተር ገበየው።
ፓስተርን አዎ አስታውሰዋለሁ። አዎ።
ፓስተር ገበየው የምዕራብ ፓስተር ነው። እኔ እዛ ምዕራብ የሚባል አማኑኤል church ላይ ድንጋይ ስወረውር ነበር። ሱልጣን የሚባል አንድ ሙስሊም አለ እዛ፣ ሙልጭ አድርገው ሰድበዋል። አንተና ገበየው walk እያደረጋችሁ ዝም ብለህ ነው ያለፍከው። ኤፍሬም በአገልግሎት ታሪክ ውስጥ የማትረሳው የገጠመ ከባድ ገጠመኝ የት ነው? ቦታውስ ምንድን ነው የገጠመ?
ከባድ ገጠመኝ በአገልግሎት ታሪክ ውስጥ በዚህ ሰዓት አላስታውስም። ከባድ ገጠመኝ እንደዚህ ብለው አልገጠመኝም። ግን አሁን አስታወስኩኝ። አረካ የሚባል ሀገር ለአገልግሎት ሄጄ
ወላይታ።
ወላይታ አረካ ነው እና እዛ እያገለገለ ይሄ እርጎ እርጎ ለምን አንጠጣም ተብሎ እርጎ እኔ አለው፣ ዘማሪ ቴዲ አለ፣ ፓስተር ካሳሁን አለ፣ እንዲሁም ደግሞ ሙዚቀኛ አማ የሚባል አለ። አራታችን እንሄድ ነው ከዚህ ከአዲስ አበባ። ከዛ እርጎ በጠዋት ሁላችንም እርጎ ጠጣን። ከዛ በኋላ ሁላችንም ያው አገልግሎቱን ማከናወን አልቻልንም። ያው ያስታውከን ጀመር። ያው ይቅርታ vomit እናደርግ ጀመር እና ግን እኔ ላይ በጣም ባሰ። ፓስተር ካሳሁንንም ቴዲንም ለቀቃቸው። እኔ ላይ ግን በጣም ባሰና ሆስፒታል ገባሁ። ሆስፒታል ገባሁኝ። ከዛ አንድ በጣም አዲሱ የሚባል አሁን ሰሞኑን ቲክቶክ ላይ አይሳካለትም ሲሉ ምናምን የሚለው ልጅ ታስታውሳለህ? እሱ ልጅ ነበረ፣ አዲሱ ይባላል። የወላይትኛ ዘማሪ ነው እና
ያኔ ታውቀው ነበረ ኤፊ?
ያኔ ያውቀዋለሁ። ያኔ እዛ ኮንፈረንስ ላይ ነበር። ምን አለ አዲሱ እና በጣም ይሄ መዝሙር ወጥቶ ነበር፣ ሲጀመር በቅባት ሲያልቅም በቅባት የሚል መዝሙር ታስታውሰው ከሆነ፣ እሱን ካስታወስከው ድንገት እና እንዲህ ቆሞ አስታውሳለሁ። ሰኞ ነው፣ ከሆስፒታል ወጥቼ እየወጣን በቃ ከዛ ከተማ እየወጣን እያለ ሲጀመር በቅባት አለኝ። አቤት ስለው ሲያልቅ በትውከት አለኝ ማለት ነው።
ልጁ በጣም ኮሜዲ ልጅ ነው እና በጣም በቃ ይህንን አጋጣሚ አልረሳውም በአገልግሎቴ እና የታመምኩበት እና ደግሞ
እሺ፣ ሌላ ጥያቄ ልጠይቅህ። መድረክ ላይ በጣም የገጠመ የተለየ እንቅስቃሴ፣ እያገለገልክ መድረክ ላይ በጣም የተለየ የገጠመህ ነገር?
መድረክ ላይ እያገለገልኩ በጣም የተለየ እንቅስቃሴ ከህዝቡ ነው ወይስ ከኔ ነው?
እንደ ኤፍሬም፣ እኔ አልነበርኩም በዛ ሰዓት። አንተ ለይተህ
No, እኮ የምልህ ህዝቡ ላይ ያየሁት ነው ወይስ እኔ ገጠመኝ ነው?
ህዝቡ ላይ ያየኸው።
Okay። ህዝብ የተለየ ነገር የገጠመኝ አዋሳ ሳገለግል ነው። አዋሳ መስቀል አደባባይ። በጣም እዛ እያገለገልኩ እያለው ስም ባፌ ላይ የሚለውን መዝሙር ነው የምዘምረው። ገና አዲስ እንደወጣ ነው። ስም ባፌ ላይ ይጣፍጠኛል የሚለው ካወቀው፣ ሁሌ ስጠራው ደስ ደስ ይለኛል። የትኛው ስም ነው የተወደደው? ጠዋት ተወርቶ ማታ የሚወርደው?
ኢየሱስ።
እንዳየ ነው። አዎ፣ እና እሱ እዛ ላይ እየዘመርኩ እያለ የዛ የቤተክርስቲያኑ ፓስተር ለፕሮግራሙ ያው መጨረሻ ላይ መባ መሰብሰብ ፈልጓል። ትልቅ ያው ትልቅ crusade ነው ያዘጋጀው። እዛ finally ኤፍሬም ወደዚህ መጥቶ ይዘምራል ሲባል ህዝቡ ከጉባኤ መካከል ግልብጥ ብሎ ወጣ ማለት ነው። አንዴ ተገልብጦ ወደፊት መጣ። እዛ በቃ የኤሌክትሪክ ገመዶች ተበጣጠሱ፣ ዝናብም እየዘነበ በቃ ፕሮግራሙ በቃ በዛ ቆመ ማለት ነው። አይ ጉድ አረከኝ አለኝ። እና በቃ ፕሮግራሙ ተበላሽቶ ተበትኖ የሄደበትን አጋጣሚ እንግዲህ አስታውሳለሁ።
አሜን። ኢየሱስ ጌታ ነው። By the way ኤፍሬም፣ በአገልግሎት ቆይታ ምን ያህል ጊዜ፣ ምን ያህል እድሜ ቤተክርስቲያን አገለገልካት?
ከልጅነቴም ጀምሮ ማለት እችላለሁ። ማለት ነፍስ ካወቅኩ ጊዜ ጀምሮ እስካሁን ድረስ በአገልግሎት ነው ያለሁት እና ጌታን በኃይልና በክብር እያገለገልኩ እገኛለሁ። እንግዲህ
አንድ በጌታ ያልሆነ ሰው ወይም ደግሞ ኢየሱስን የማያውቅ ሰው ድንገት መንገድ ላይ አግኝቶ ኢየሱስ ምንድን ነው፣ ማን ነው ቢልህ ምን ትለዋለህ? ኤፊ?
እንደዛ መጥቶ ቢል ኢየሱስ የዘላለም ሕይወት ነው። ኢየሱስ የዘላለም ሕይወት ነው። ኢየሱስ ለዘላለም ከእሱ ጋር እንድንኖር ሕይወት የሰጠን ነው። ስለዚህ በኢየሱስ ክርስቶስ የሚያምን ሞትን አይሞትም ማለት ትክክለኛ እውነት ያኛውን ሞት አይሞትም። ስለዚህ ለዘላለም ከእርሱ ጋር በሕይወት ይኖራል። ስለዚህ ኢየሱስ የዘላለም ሕይወት ነው ብዬ መሰክርለታለሁ ለዛ ሰውዬ።
ሃሌሉያ፣ ጸጋ ይብዛል። እንግዲህ እንደምናውቀው ኤፍዬ አግብታ እንደገና ደግሞ የልጅ አባት ሆናል። አባትነትና አገልግሎትን እንዴት ነው balance የምታደርገው?
በቃ ልጄን በሚያስፈልገው ነገር ሁሉ ያው እዚህ ባለቤቴ by the way ያለች ገብታ እያየች ነው አሁን።
ጌታ ይባርካት። By the way።
አለች እና ያው ጥሩ አባት ለመሆን እሞክራለሁ። የሚገርም ነገር አውሮፓ ነበርን እኔና እሷ። ጀርመን 3 ወር ቆይቼ ነው የመጣሁት ከእሷ ጋር ማለት ነው። እና አውሮፓ ያው የሚገርም ነገር ሰራተኛ መቅጠር አትችልም እንደ ኢትዮጵያ። ሁሉን ነገር አንተ ነህ የምትሰራው። ቤት የምታጸዳው አንተ ነህ፣ እቃ የምታጥበው አንተ ነህ፣ ልጅህን የምታጥበው አንተ ነህ፣ everything የምትሰራው አንተ ነህ እና
ቃጠብክ ኤፊ? ቃጠብክ?
በደንብ።
ጸጋ ይብዛልህ።
ያ ምንም እኮ ችግር የለውም። ተረዳኝ። እንደኛ ሀገር አይደለም፣ እንደ ኢትዮጵያ አይደለም። ገባ? እዛ ራስህን ነው። ለምሳሌ በቃ ይሄኛውን ብርጭቆ ከዚህ ጋር አንስተኸው ከሄድክ፣ እዚህ ጋር አድርገው ከሄድክ ማንም አያነሳልህም። አንተ ነህ መተህ የምታነሳው። አውሮፓ ግዴታ ነው በቃ። ስለዚህ የግድ ኢትዮጵያ ቢሆን ሰራተኛ አንሺ ትላለህ፣ ምን ብለህ ታሳጥባለህ። ስለዚህ እሷ ደግሞ እዛ ብቻዋን ስለነበረች እኔ ብዙ ነገር ሳረግ ነበር እና ልጄን ስንከባከብ ነበር፣ ብዙ ነገር ሳረግ ነበር እና ጥሩ አባት ነኝ ብዬ አምናለሁ።
እሺ፣ ጌታ ይባርክ። Guys፣ ቅዱሳን እዚህ ያላችሁ ሁላችሁ የተወሰነች ሰከንድ ዘምርልን። ከዛ ወደ አሁን እንድትዘምር መንፈስ ቅዱስ ያዘዘ መዝሙር ካለ ዘምርልን። ልጅን እግዚአብሔር ያሳድግልን፣ ባለቤትን ይጠብቅልን፣ ትዳር ይባረክ በኢየሱስ ድንቅ ስም ዘምር።
አሜን።
የሕይወቴ ቋቱ ሲገነፍል ሞልቶ፣ እምነቴ ሲከዳኝ መታጠቂያው ጠፍቶ፣ የመለወጫዬ የጸሎቴ ቦታ ድምፁ ሲለቅልኝ ሲያናግረኝ ጌታ፣ ዛሬማ ወዳጄ አይኖቼ ተከፍተዋ ያለው አጥርቼ፣ የሕይወት ትርጉሙ በወጉ ገብቶኛል ጌታን በማጥበቄ። አድራሻዬ አድራሻዬ መስቀሉ ስር ነው። አድራሻዬ አድራሻዬ መስቀሉ ስር ነው። አድራሻዬ መጽናኛዬ መበርቻዬ መለወጫዬ መስቀሉ ስር ነው አድራሻዬ። ነፋሱ ባይነፍስ ባይታይ ደመና እጠብቀዋለሁ ታማኝ ነው አምላኬ። የጸሎቴ ቦታ የመለወጫዬ ድምፁን ሲለቅልኝ ሲያናግረኝ ጌታ፣ አድራሻዬ መስቀሉ ስር ነው። አድራሻዬ አድራሻዬ መስቀሉ ስር ነው። አድራሻዬ መጽናኛዬ መዳኛዬ መፈወሻዬ መስቀሉ ስር ነው አድራሻዬ። በቃሉ እውነተኛ በተግባሩ ደግ ከኔ የሌለበት የእግዚአብሔር በግ እኔን ሊያዘምረኝ እሱ አለቀሰ፣ እኔን ሊያከብረኝ ውርደትን ቀመሰ። እዛ ጋ ጀመረ ታሪኬ፣ ምስጋና ይድረሰው ለአምላኬ። ታሪኬ የጀመረው በቀራንዮ ነው በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ ማደጌ። ጠላት ሲቀጠቀጥ ራሱን ሲመታ፣ ባርነቴ ሲሻር ሰንሰለት ሲፈታ፣ ጠላት ሲመሽበት ለእኔ ግን ሲነጋ፣ ይሄ ውብ ታሪኬ ተጀመረ እዚያ ጋ። ምስጋናዬ ምስጋናዬ ይኸው ለጌታዬ። ሃሌሉያ።